ይዤላችሁ ወደ መጣሁት ከማለፌ በፊት ጸጉሬን እዩት። ቀረብ ሲል ጸጉሬ እንደዚህ ነው። ራቅ ሲል ግን ካሜራው ለእናንተ የሚያሳያችሁ የሆነ ጥቁር እንዳላለ ምናምን አለ፣ እንደዛ ነው የሚያሳያችሁ ማለት ነው። ሰላም እንዴት ናችሁ? ውድ የተከበራችሁ የቻናሌ ቤተሰቦች፣ ለቤቴ አዲስ የሆናችሁ ለቻናሌ ዛሬ ገና የመጣችሁ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ነባር የሆናችሁ ደግሞ የቆያችሁ እስካሁን ድረስ ስታበረታቱ ስትከታተሉኝ የቆያችሁ ደግሞ ከልብ አመሰግናለሁ። አሁንም አበረታቱኝ፣ ቪዲዮውን like አድርጉ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ከዚህ ቪዲዮ በታች አንድ ቪዲዮ ሰርቼ ነበር። በሱ ብዙ ጥያቄ ቀርበውልኛል። ይህን ብንጠቀምስ እንደዚህ እንደዚህ የሚል ማለት ነው። እሱን ይዤላችሁ መጥቻለሁኝ። ኦንላይንስ አናገኝም ወይ እንደዚህ አይነት ላላችሁኝንም እሱንም ይዤላችሁ መጥቻለሁ። ሌላው ደግሞ ጸጉርሽን ለምንድነው መሀሉን ሁሌ የምትቀጂው ላላችሁኝ ለሱ መልስ ይዤላችሁ መጥቻለሁ። ሌላው አሁንም የመሀል የአናታችን ጸጉር ወይም ደግሞ ወደ ታች ያለው ጸጉራችን ይሰባበራል፣ አጭር ነው፣ እኩል አይደለም ላላችሁኝም ለሱም ይዤላችሁ መጥቻለሁ። ሁሉንም ዛሬ ለሁሉም የሆነ ይዤላችሁ መጣሁት። ይዤላችሁ ወደ መጣሁት እንሂድና ወደዛ በኋላ ወደ መጨረሻ ደግሞ አብራራላችኋለሁ። ይዤላችሁ የመጣሁት ይሄን ነው። በዋናነት ግን ላሳያችሁ የፈለኩት ይህንን ፎቶ ያስገባውላችሁን ፎቶ አያችሁት። ይሄም የዚህው እኔ የምሰራው አይነት ነው። እነሱ ነጭ ሽንኩርት አላደረጉበትም። ያደረጉበት በነጭ ሽንኩርት ፈንታ ይሄን ከፎቶ ላይ ሁሉም ተቀምጦላችኋል። ይህንን ለውዝ ነው ማለት ነው። እና ይሄ እንግዲህ እንደምታዩት ሻምፖ አለው፣ conditioner አለው፣ deep conditioner አለው፣ ቅባትም አለው ማለት ነው። ሁሉም ነገር የተሟላለት ነው። ይሄንንም ገዝታችሁ መጠቀም ትችላላችሁ የመስራት ለማትፈልጉ። ነገር ግን እውነት ለመናገር ከሆነ ቤት እንደምትሰሩት የሚሆን ነገር የለም። ያው ቅባቱንም ሁሉንም ግን ሙሉ ለምትፈልጉ መግዛት ትችላላችሁ። ያው እኔ እንግዲህ ይሄን ሁሉንም እንደምታዩኝ ፈቀፈቀዋቸው ሙሉውን እዩና ተጠቀሙት። እንደምትወዱ ተስፋ አደርጋለሁ። ያው ቀይ ሽንኩርት የተመሰከረለት ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል ሆኖ የተመሰከረለት ነው ለጸጉር እድገት ማለት ነው። ማንኛውንም ሰው ጠይቁ፣ ቀይ ሽንኩርት አያሳድግም ወይስ ያሳድጋል ብላችሁ ማለት ነው። ግን አጠቃቀማችን ይወስነዋል። በጣም ትዕግስት ይፈልጋል። ስለዚህ እንደዚህ አደርገዋለሁ። በዛይት ነው የምሰራው። እኔ አሁን የምሰራው ከዚህ ቀደም ያያችሁኝ ሰርቼበት ነበር በዚህ ቪዲዮ። በነገራችን ላይ ያው ብዙ ሰው ከዚህ ቪዲዮ በላይ የሰራው በታች ማለት ነው የሰራሁትን ስላለ ብዙ ሰው ስለጠየቀኝ ለዛ ነው። አረቦቹ ቤት ደግሞ ይሄን መስራት አይመችም። ስትሰሩት ትንሽ ይሸታል። እውነት ለመናገር ሽንኩርት እንደሚቁላላ ሽንኩርት ይሸታል። እና እዛው ቆም ብላችሁ ነው ደግሞ የምታማስሉት። የምትፈልጉትን ቅባት አድርጉ። ኮኮናት ካላችሁ ኮኮናት፣ ያላችሁን ማንኛውንም ቅባት መጠቀም ትችላላችሁ። ሌላው ደግሞ ከቀዘቀዘ በኋላ ወይም ደግሞ እንደኔ ትኩሱን ማጥለል ትችላላችሁ። የኔ ብዙም አልቀዘቀዘም። ያው በጣም ግን ብዙ ሰዓት ነው የቆየው ማለት ነው። ብዙ ሰዓት ስላችሁ ያኔ እስቲበስል ድረስ ሰዓቷን ቅንስ አድርገን ያንተከተከውት ማለት ነው። ምክንያቱም ቅባቱ በደንብ እንዲወጣ ማለት ነው። ይሄ አሁን ይሄን የማሳያችሁ ቅባት ለስንት ቀን ነው ተቀብተን የምንቆየው ምናምን የምትሉ ልጆች አላችሁ። ትንሽዬ ሽታ ስላለው ለብዙ ጊዜ ተቀብታችሁ ማቆየት አትችሉም። ከሱቅ የሚገዛው ነው ያንን ለጸጉራችሁ ላይ ማቆየት ለምትፈልጉ ሱቅ የሚገዛው ይሻላል። ይሄ ጸጉራችሁ ላይ ብዙ ሰዓት አይቆይም፣ ይሸታል እና ቢያንስ አንድ ሰዓት 2 ሰዓት ነው እንጂ ያኔ ለመሰንበት አይሆንም። ብዙ ጊዜ ብዙ comment ስላየሁ ነው እዛኛው ቪዲዮ ላይ ከዚህ ቀደም ከሰራሁት ላይ ማለት ነው። እና ይሄን ተቀብታችሁት 2 ሰዓት ወይም አንድ ሰዓት እንደፈለጋችሁ ተቀብታችሁ በደንብ ጫፉንም ስሩንም ተቀብታችሁ የምትታጠቡት ነው። በዚህ አጋጣሚ የምነግራችሁ እህቶቼ ይህንን ስትሰሩ ዝንጅብል መጨመር ትችላላችሁ። የፈለጋችሁ ሌላ ነገር አብራችሁ መጨማመር ትችላላችሁ። የሚስማማችሁ የሞከራችሁት ከዚህ ቀደም ሞክራችሁ የተስማማችሁ ማለት ነው። እና ይሄ ይመስላል አሁን ቅባቱ በቃ ቆንጆ ነው፣ ግን በእንትን በኮኮናት ብትሰሩ ተመራጭ ነው። እና አሁን ደግሞ መጣሁኝ ማለት ነው። እንግዲህ እውነቱን ስነግራችሁ ይሄን እየተቀባ አላሳያችሁም። ምክንያቱም እውነቱን መናገር ነው የምፈልገው። የዚህ አይነት ቅባት አሉኝ፣ እነዛ እየተቀባው ማሳየት እችላለሁ። ግን ለምን ብዬ ስላችሁ እውነቱን ነው መናገር የምፈልገው። ይሄን ቅባት ከሰራሁት እንደቆየው ነግሬያችኋለሁና አልቋል፣ ጨርሼዋለሁኝ። ቪዲዮዋን ብቻ ቆርጬ ያስገባሁበትም ዋና ነገር ብዙ ልጆች ስለጠየቁ ነው። ከዚህ ቪዲዮ በታች የሰራሁት የዚህ እንትን ስለነበረ የቅጠሉ ስለነበረ ያንን ቅጠሉን ሲያዩ ይህንን ስለጠየቁኝ እንደዚህ ስሪ ይህንንም ያሉኛል። ያኔ ብዙዎቹ ስላላዩት ማለት ነው። እንግዲህ የመሀል አናቴን ፀጉር ተመልከቱ። እንደዚህ ነው ሁሉ ጊዜ መጣው፣ ግን የተሰባበረ አይደለም። እንደምታዩት እያደገ ያለ ፀጉር ግን አለ። እውነት ለመናገር የሆነ ቆይ የተቀቡትን አሳያችኋለሁ። ያን ስለተቀቡ ነው እንጂ ቀረብ ስል ጥቁር ያለ ነው፣ ቆንጅዬ ነው ማለት ነው።
ልቅደድና ትንሽ ላሳያችሁ። ያው አሳይቻችኋለሁ። ከዚህ ቪዲዮ በታችም ያለውን እያበጠርኩት ስላሳየዋችሁ አይታችሁታል ማለት ነው። ያው መደጋገም ይሆናል፣ እናንተም ይሰለቻችኋል። እና ለምንድነው እንደዚህ የምታስይዙት የምታረጊው ለምትሉኝ፣ እኔ እንደዚህ አድርጊ ከሁለት ነው እንደዚህ ቁጥጥር እና ለዛ ፍቲት ስለማደርገው እንደዛ ስለሚመቸኝ እንደዚህ ነው የምተወው ብዙ ጊዜ ማለት ነው። አንደኛ እንደዚህ ስናደርገው የግንባራችን ጸጉርም አይሰባበርም። በነገራችን ላይ በተለይ የግንባራችን ጸጉር በጣም የሚሸሽባችሁ ልጆች እንትን ብትሉ ጥሩ ነው። እና የአናቴ ጸጉር ይሄ ካናታችን ወደ ታይ ያለው አለ እሱ እንዲያድግ የምጠቀመው ነው ማለት ነው። እሱ እኩል ነው። አሁን እኔ እንትን ተኩሼ ቆይ ያሳያችኋለሁ። ብዙ ልጆችም እንግዲህ ስታበጥር ያሳይን ነበር ያላችሁ ታበጥር ያሳየኋችሁ። አሁን ደግሞ ተኩስሽ ያሳይን የሚልም ልጆች አለ፣ አሳያችኋለሁኝ። እና የኋላና የፊትሽ እኩል ነው ወይ ላላችሁኝ እኩል ነው። እንደውም ትንሽ የኋላ ረዘም ይላል እንጂ እኩል ነው። እና እንደዚህ አድርጋችሁ ተጠቀሙት። ይሄ ወደ ኋላችሁ ተንጋላችሁ በተለይ የምታኙ ልጆች ስብርብር ይላል። ያው እውነታችሁ ነው። ደግሞ በጣም ይከረድዳል። እኔ በፊት በጣም የተባለ ባይሆንም እንደዛ ነበር፣ ግን አሁን ተስተካክሏል። እውነት ለመናገር እኩል ነው እዚህኛው ጋር ማለት ነው። ግን እንደዛ እኩል የሆነው እንዴት አድርግሽ ነው ብትሉኝ፣ አድጎ በፍጥነት እንደዛ አድርጎ አይደለም እኩል የሆነው። እኔ አንድ ጊዜ ጸጉሬን ቆርጬው ነበር ማለት ነው። ይሄ ዩቲዩብ እየሰራው አይደለም እንደዚህ ዩሊ ምናምን እያልኩኝ አይደለም የቆረጥኩት፣ ዝም ብዬ ነው የቆረጥኩት። እና አላድግም ብሎ ግን በጣም አስቸግሮ የነበረ። ለዛ ነው ሰው ልጆች ጸጉር ልቁረጥ ሲሉኝ አትቁረጡ ነው የምለው ብዙ ጊዜና አላድግም ብሎ በጣም አስቸግሮ በብዙ መከራ ነው ማደግ የጀመረው ማለት ነው። እና የዛ ጊዜ ስቆርጠው እኩል አድርጌ ነው የቆረጥኩት ሁሉንም፣ እና እኩል ነው ያደገ ሁሉንም። ግን ጸጉር እኩል ሆኖ ሲቆረጥ ያውም አልወድም። ለዛኛው ከኋላ ጋ ነው እንጂ እኩል ሆነ ያልኳችሁ፣ ሌላው እንደዚህ እምድ አላደረግኩትም፣ ተኩሼ ምናምን ሳይሆን ዝም ብዬ ነው ማለት ነው። ይህ ቅባት እንትን ላሳያችሁ ነበረ፣ የለውም። ይሄ እስቲ ያለው ሌላ አለኝ። ይሄ ያቀረብኩት ይሄ ነበር ያለው መስሎኝ ግን የለውም። የሆነ ላሳያችሁ የፈለግኩት ነገር ነበር አንድ፣ እሱ በቃ ሌላ ጊዜ በሌላ ቪዲዮ አሳያችኋለሁኝ። ለዛሬ ይዤላችሁ የመጣሁት ይሄንን ነው። እንደምትወዱት እርግጠኛ ነኝ። ብዙ ልጆች ደግሞ የኔማ ፀጉር አያድግም ብላችሁ ተስፋ የቆረጣችሁ አላችሁ ማለት ነው። ግን ፀጉሬ እንዲያድግ እፈልጋለሁ ግን ብለው ብለው አላድግልኛል የምትሉ እንዴት ነው እስቲ የምትጠቀሙት ንገሩኝ። ከምር አንድ ቅባት ትሰራላችሁ፣ 2 3 ቀን 4 ቀን ትጠቀማላችሁ፣ ከዛ ትተውታላችሁ ወይም 15 ቀን እንደዛ ከሆነ አያድግም። በተለይ ይሄ የማያድግ ፀጉር ከሆነ ሁሉንም እንደዚህ የምንሰራቸው ነገሮች ፀጉራችሁ የማይነቃቅሉባችሁ እንትን የማይሉባችሁ ልጆች ከሆናችሁ ሁሉንም በአንድ ደበላልቃችሁ ቢያንስ ለ3 ወር በደንብ እያረጋችሁ ከአንገታችሁ ለጥ ብላችሁ ማታ ከእንቅልፋችሁ ከመተኛታችሁ በፊት የደም ዝውውራችሁ እንትን እንዲል ከአንገታችሁ ወደ ታች ላጥ ብላችሁ በደንብ አድርጋችሁ መሰጅ አድርጉት። አሪፉ ነው። ቃስ እያለ አንዴ ማደግ ከጀመረ ቶሎ ነው የሚያድግላችሁ። በነገራችን ላይ አንዴ እስኪያድግ ድረስ ግን ተስፋ አትቁረጡ፣ ያድጋል። ሀሳብ አስተያየት ካላችሁ አስቀምጡልኝ። መልካም ቀን፣ መልካም።